ይኸውላችሁ ይሄንን ሁሉ ካልጨረስሽ ወደ ቤት እንዳትመለሽ ስላለችኝ አሁን ይሄንን ጨርሻለሁኝ። አሁን የቀረ ይሄና ይሄን ብቻ ነው። አሁን ይኸው እንዳለ ሽንት ቤት ጨርሰን ደፋፍቼ ወደ ቤቴ መግባቴ ነው።
Hi ለልኪል፣ እንዴት ናችሁልኝ? ሰላም ናችሁ? ሰላም ሰላም፣ ጤና ይስጥልኝ። ውድና የተከበራችሁ የሀገሬ ልጆች እንደምን አላችሁልኝ? በያላችሁበት ሰላማችሁ ብዝት ይበልልኝ። እንደምታዩት እንግዲህ እንዳያችሁት ቀደም ሲል አለፍ አለፍ አድርጌ ያሳይቻችኋለሁ። አሁን ግን ሙሉን ቪዲዮን ታዩታላችሁ ማለት ነው። በጣም በጣም ይገርማል ማለት ነው። እጅግ በጣም እንግዲህ እንደዚህ ነው የሚለፉት ማለት ነው። እንደዚህ በነገራችን ላይ ቤቱ እጅግ በጣም ትልቅ ቤት ነው። እጅግ በጣም ማለት ነው። ሁለት ናቸው። ቢገርማችሁም ብታምኑም ባታምኑ 10 ሰዓታትን ነው የፈጀባቸው። ሮመዳን ነው፣ ጾመኛ ናቸው። አስባችሁታለኝ እንዴት እንደሚሆኑ? ኡፍ ብቻ ምንድን ነው የሚባለው? በጾም እንዴ ሆዳቸው እኮ ምንም ነገር የለውም። በዛ ላይ ደግሞ የክሎሬክስና የፍላሽ ሽታ ሲሸታቸው ማለት ነው እንደ ነፍሰ ጡር ሴት ነው በቃ እንትን የሚላቸው፣ እንደዚህ የሚያስታውካቸው ከውስጣቸው ማለት ነው። በጣም በጣም ሽታው ውጡ ውጡ ነው የሚለው እና በጣም ከባድ ነው ሽቱ በስመ አብ። እና ያው እንግዲህ እንዲህ ነው የሚሰራው። አይታችሁታል። ምናልባት ይሄ ቀላል ስራ ነው ልትሉ ትችላላችሁ። ነገር ግን ያልተያዘ ሰው ግልግል ያውቃል ነው የሚባለው አይደለ? ምንም ቀላል አይደለም። እጅግ በጣም ከባድ ስራ ነው። እጅግ በጣም ማለት ነው። አሁን ይሄ እኮ የውጭ ሰራተኛ ነበር መስራት ያለበት። መጦ የውጭ ሰራተኛ እየሰራልኝ፣ ከዛ በኋላ እነሱ ግን የተዘጋጀው ቤት ላይ እቃዎችን ማስቀመጥ ነበር። በዛ ላይ ደግሞ እነዚህ ሰራተኞች እኮ ይህን ብቻ ማጠብ ሳይሆን እቃ ማጓጓዝ አለ፣ ፍሪጅ ይሸክማሉ፣ ቴሌቪዥን ይሸክማሉ። በአጠቃላይ እጅግ በጣም ከባድ የሆኑ እቃዎችን ራሱ እነሱ ናቸው የሚሸከሙ እንጂ ሌላ ሰራተኛ ምናምን ነገር አይሸከምም። የሚገርማችሁ ነገር ማለት ነው። እኔ ግራ የገባኝ ነገር እና እነሱ ናቸው እየተሸከሙ ሁሉ ነገር የሚያመጡት ካላቅማቸው ማለት ነው። የሚገርማችሁ ነገር ጠዋት ራሱ እንዴት እንደምንነሳ ምናምን ነገር ነው እያሉ የነበረ ማለት ነው። እና አንቺ እንዲሁም ይሄን አይተሽ ምናምን ነገር ሲሉ ነበረና እኔ ራሱ በጣም ግራ ነው የገባኝ ማለት ነው። ወይኔ እንደዚህም ያላለ ምናምን ነገር ብዬ ማለት ነው። እና በጣም የሚከብድ ነገር ነው። የሚገርማችሁ ነገር ከዚህ በፊት አንዴ ትንሽ የኢትዮጵያዊ አግኝቻለሁ። እርግጠኛ ነኝ 12 13 ዓመት ቢሆናት ነው። በጣም ነው ግራ የገባኝ። በወረቀት ቪዛ ነው ያመጧትኝና ገና ሕፃን ናትኝ። አጥንቷ ራሱ ምንም ነገር መሸከም አይችልም። ድራም ጋዝ እንኳን ወደ ላይ ለማውጣት ማለት ነው አብራ ነው ድራም ጋዝ እየተንከባለለች ማለት ነው። በጣም ነው አንጀቴን የበላችሁ በጣም ማለት ነው። እና ለአቅመ አዳም እንኳን ለስራ እንኳን ያልደረሱ እህቶቻችን ነው እዚህ መጥተው የሚሰቃዩ። ለምን ብትሉ በእርግጥ ወደን ፈቅደን ነው የመጣ ነገር ግን ይሄ እንዳለ መኖሩን ቢያውቅ ማንም ይመጣ የለም፣ እርግጠኛ ነኝ።
የኔ መዳም ይኸውላችሁ ይሄንን ሁሉ ካልጨረስሽ ወደ ቤት እንዳትመለሽ ስላለችኝ አሁን ይሄንን ጨርሻለሁኝ። አሁን የቀረ ይሄና ይሄን ብቻ ነው። አሁን ይኸው እንዳለ ሽንት ቤት ጨርሰን ደፋፍቼ ወደ ቤቴ መግባቴ ነው። አሁን ገና ሁሉ የጨረስነው። ምን ትላላችሁ? አሁን የኔ መዳም እኮ በጣም ትወደኛለች። አይ ስጦታ ማለት ነው።
እኔ የምልሽ የተረፈውን ብትወስጂ ላገላው ብታጠብበት ደስ ይላል።
አረ እንደው ሽንት ቤቱን አጥቤበት ደፍቼበት አጠብኩኝ ደፍቼበት ነው የሚገባ ማለት ነው።
ይኸውላችሁ እንደዚህ አይነት መዳሞችም አሉ። ስለዚህ እነሱ ምርጥ ሲሆኑ እንደዚህ አይነት የዋህ መዳሞችም አሉ። 24 ሰዓት እያሰሩ ይሄን ሁሉ ክሎሬክስ ቤት እጠቡ የሚሉ ማለት ነው። እና እንግዲህ የተረፈውን ሽንት ቤት ተደፍቶ አለቀ። እነሱ እቃውን ባዶን ሲያዩት በቃ ያጠብንበት ይመስላቸዋል። ነገር ግን እኛ በስነ ስርዓት ተጠቅመን ቆጥበንላቸው ለእነሱ ሰጣቸው በቃ ይሄ ቤት ለእነሱ አልተጸዳም ማለት ነው። እንግዲህ ይሄን ሁሉ ቤት ስናጸዳን የነበረ ወገባችን እስከሚንቀጠቀጥ ድረስ ማለት ነው። አስባችሁታ የአንዳንዶች መዳም አስተሳሰብ በጣም ይገርማል።
በሀገራችን ላይ የክሎሮክስና ይሄ ምንድን ነው የሚባለው?
ፍላሽ።
ፍላሽ ተጠቃሚዎች እንደው አደራችሁ ተጠንቀቁ፣ ለራሳችሁ ስትሉ ማለት ነው። በጣም አንድ ላይ ሲቀላቀል በጣም በቃ ራሳቸውን ነው የምትጥሉት ማለት ነው። እና በጣም በጣም ይዘጋል።
አዎ፣ ራስ ያስታል።
ብቻችሁ ስትሆኑ በጥንቃቄ ማጠብ አለባቸው። እኛ ግን አሁን በርከት ብለን ስላለ ችግር የለውም። አንዱ እንኳን ቢወድቅ ለአንዱ
ኦ ጨረስን። ይኸው እንግዲህ እዚህ ጋር ያለውን ነገር መጣጣል ነው። ጨረስን ማለት ነው። ወገባችን ቁርጥ ቁርጥርጥ ብሏል ማለት ነው። ወገባችን ራሱ እንዴት እንደምናድር ዛሬ አናቅም።
በነገራችን ላይ እኔም እንዳጋጣሚ በቦታው ተገኝቼ ይህንን ጉድ አይቻለሁና በጣም ነው አንጀቴን የበሉት፣ በጣም ማለት ነው ከምነግራችሁ በላይ። ምናልባት እስኪ አሰሪዎቻችሁ እና ይሄን ነገር አልሰራም ወይም አንችልም የምትሉ አቅም ካላችሁ ወይም ደግሞ ድፍረቱ ካላችሁ ባካችሁ እንደዚህ ነገሮችን ለእናንተ በጣም ጉልበት የሚበዘበዙ ነገሮችን አትስሩ። እንግዲህ ምንም ማድረግ አይቻልም። ለዛሬ የነበረ ቆይታ ይሄንን ይመስል ነበር። ሁላችሁንም እጅግ ከልቤ እወዳችኋለሁ። በተቻላችሁ መጠን ራሳችሁን ጠብቁ። ቻው።